ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። ህወሓት ህዝባችን በመንግስት ታጣቂዎች እየተገደለ ነው ሲል ከሰሰ። ፓርቲ ባወጣው መግለጫ ወደ ተፈናቃይ የነበሩና ወደ አካባቢያቸው ተመልሰዋል ያላቸው የትግራይ ተወላጆች እየታፈኑ ነው፣ እየተገደሉም ይገኛሉ። ይህ ደግሞ የብልጽግና መንግስት በተፈናቃዮች ላይ የፖለቲካ ስራ እየሰራ ለመሆኑ ያሳያል ብሏል። ጨምሮም መንግስት የፕሪቶሪያውን ስምምነት ተግባራዊ ለማድረግ ግዴታውን ከመወጣት ይልቅ ከህዝባችን ሞትና መከራ ፖለቲካዊ ጥቅም ለማግኘት እየሰራ ይመስላል ማለት ከሷል። በሌላ በኩል በትግራይ ያሉ ተፈናቃዮች የመዝገብ ስራ ተጀምሯል መባሉን ተከትሎም ምዝገባው ከፍተኛ ስጋት ደቅኖብናል ሲል አንድ የሲቪል ማህበረሰብ ድርጅት ስጋቱን ገልጿል። በዝርዝር እናያለን። የአብይ አህመድ አገዛዝ የ VIP ና ተቋም ጥበቃ የአድማ ብተና አባላት ትጥቅ እያስወረደ በቁም እስር እያደረጋቸው ይገኛል ሲል አርበኛ ዘመነ ካሴ አስታወቀ። ዘመነ ካሴ ከአገዛዙ ጦር ካምፕ የወጡ አባላት ተገቢውን አቀባበል እንዲደረግላቸውን ጥሪ አቅርቧል። የአገዛዙ መከላከያ አመራሮች ጨምሮ በርካታ የጦር አባላት ወደ ፋኖ መቀላቀላቸውም ታውቋል። በዝርዝር እናያለን። በኦሮሚያ ክልል ሱሉልታ ከተማ ንጹሐን በታጣቂዎች መገደላቸው አስደንጋጭ ሆኗል። ከአዲስ አበባ ከተማ በቅርብ ርቀት ሱሉልታ ከተማ በተፈጸመው ጥቃት የተገደሉት የባንክ ሰራተኞች ናቸው ተብሏል። በዝርዝር እናያለን። ዘለንስኪ ሩሲያ ጦርነቱ እንዳያበቃ እያወሳሰበች ነው አሉ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ የተኩስ አቁም ስምምነት አለመቀበሏ ጦርነቱን ለማቆም የሚደረገውን ጥረት እያወሳሰበ ነው ብሏል። አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። ህወሓት ህዝባችን በመንግስት ታጣቂ እየተገደለ ነው አለ። የብልጽግና መንግስት የፕሪቶሪያ ስምምነት ተግባራዊ ለማድረግ ግዴታውን ከመወጣት ይልቅ ከህዝባችን ሞትና መከራ የፖለቲካ ጥቃት ለማግኘት በመደለል ላይ ነው ሲል፣ በሌላ በኩል ተፈናቃዮች በአሁኑ ሰዓት የሄዱባቸው አካባቢዎች ላይ በመንግስት ታጣቂዎች እየተገደሉ ነው ብሏል። አንድ ተቋም ደግሞ በተፈናቃዮች ላይ የተጀመረው ምዝገባ ስጋት አለኝ ሲል ስጋቱን ገልጿል። ህወሓት ትላንት ባወጣው መልእክቱ የፕሪቶሪያ ስምምነት ከተፈረመ ሶስተኛ ዓመቱን እያጠናቀቀ ነው። ምንም እንኳን የስምምነት የህዝባችን ሞትና መከራ ለማስቆም የተደረሰ ቢሆንም የኢትዮጵያ መንግስት ስምምነቱን ለመተግበር የሚያስችሉ እርምጃዎችን ባለመውሰዱ ህዝባችን ከሞትና ከመከራ መገለል አልቻለም ብሏል። ጨምሮም በአሁኑ ሰዓት በሌሎች ኃይሎች ስር ያሉ ቦታዎች በተለይም የትግራይ ሉዓላዊ ግዛት ውስጥ ያለው ህዝባችን ማንነቱን መሰረት ያደረገ መፈናቀል ወንጀሎች፣ ግድያ፣ ዝርፊያና ወሲባዊ ጥቃት እንዲሁም በኃይል መፈናቀል እየተፈጸመበት ነው ሲል ከሷል። ለተወሰኑ ዓመታት ወደ መኖሪያቸው በክብር ለመመለስ ተስፋ የነበራቸው በመፈናቀያ ካምፖች ውስጥ ያሉ ህዝባችን አምስተኛው ህዝብ ወቅት ደርሰው እነሆ አሁን ላይም በበሽታና በረሃብ እየተበረሩና እየሞቱ ይገኛሉ ብሏል። በዚህ ሳምንት በተከታታይ ከፍተኛ ዝናብ መጣሉን ተከትሎ በተፈናቃይ ካምፖች ውስጥ ያለው ህዝብ ለ5 ዓመታት በተገለገለበት ሁኔታ ላይ አሁንም ጎርፍ ተጨምሮበታል፣ ችግሩም ሰፍቷል ብሏል። ህወሓት ጨምሮም የተፈናቃይ ካምፖች በጎርፍ ተጥለቅልቀዋል። ህዝባችንም ከረሃብና ከበሽታ በላይ ተጨማሪ አደጋ ውስጥ ወድቋል። የኢትዮጵያ መንግስት ህዝባችን ያጋጠሙትን አደጋዎች ቢገነዘብም የፕሪቶሪያ ስምምነት ተግባራዊ ለማድረግ ግዴታውን ከመወጣት ይልቅ ከህዝባችን ሞትና መከራ የፖለቲካ ጥቅም ለማግኘት በመደለል ላይ ነው ሲል ከሷል። አሁን ላይ ታዲያ ወደ መኖሪያቸው በደህንነት መመለስ ይገባቸዋል። በቅርቡም ወደ ጸለምቲ ወረዳና በምዕራብ ትግራይ መላው ክልል የተመለሱ ነዋሪዎች በታጣቂዎች እየተገደሉ ነው፣ እየተጠለፉ ነው። ተፈናቃዮችም ወደ ሌላ አደጋ እንዳይጋለጡ መደረግና የህዝባቸውም ስጋትና ጭንቀት እያመጣ ይገኛል ብሏል። ህወሓት ጨምሮም የኢትዮጵያ መንግስት ጥበቃ እንዲሰጥ ቃል ቢገባም የጸለምቲ ህዝብን ከሌሎች ታጣቂዎች ለመከላከል ተስፋ ቢሰጥም ባለፈው ሳምንት በማይጸብሪ ከተማ በኢትዮጵያ መንግስት ሰራዊት የተፈጸመው ግድያ ተሳትፎ የሚያሳይ ቅርብ ማስረጃ አለን ብሏል። በዚህም ህወሓት መንግስት በግድያዎች ላይ እየተሳተፈ ነው ሲል ከሷል። የፌዴራል መንግስት ተፈናቃዮችን ደህንነት ተጠብቆ እንዲመለሱ የፕሪቶሪያ ስምምነት በመፈጸም ታጣቂዎችና የህዝባቸው ቤቶች የያዙ ሰፋሪዎች ከትግራይ ሉዓላዊ ግዛት ማስወጣት አለበት ሲልም ወንጅሏል። የፕሪቶሪያ ስምምነት አስፈራሚዎች የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረትና በአጠቃላይ ዓለም አቀፍ ማህበረሰብ በኢትዮጵያ መንግስት ምክንያት የፕሪቶሪያው ስምምነት ባለመተግበሩ ምክንያት የሚፈጠረውን አደጋ በመረዳት በኢትዮጵያ መንግስት ላይ ጫና በመፍጠር እና ወዲያውኑ መፍትሄ ለማምጣት ተጨባጭ እንቅስቃሴ መፈጸም አለባቸው የሚልም ጥሪ አድርጓል። በተለመደው የፕሪቶሪያ ስምምነት አፈጻጸም ለመገምገም የተጣለበት የአፍሪካ ህብረት ፓናል እንዲሁም አሁን ድርጅታችን ህወሓትና የትግራይ ህዝብ በተደጋጋሚ ያቀረቡትን ጥሪ በፍጥነት ምላሽ በመስጠት የስምምነቱን አፈጻጸም መገምገም አለበት ሲልም አሳስቧል። በሌላ በኩል በትግራይ ተፈናቃዮች ምዝገባ ጥያቄ አስነስቷል። ጽላል ሲቪል ማህበረሰብ ምዕራብ ትግራይ የተሰኘ መንግስታዊ ያልሆነ ድርጅት ተቋም በተፈናቃዮች ምዝገባ ላይ ስጋት እንዳደረበት አስታውቋል። ተቋሙ ለትግራይ ጊዜያዊ አስተዳደርና ለተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ኦቻ በጻፈው ደብዳቤ በአሁኑ ወቅት የተፈናቃዮች ምዝገባ እየተከናወነ መሆኑን ገልጾ በዚህም ተፈናቃዮች ወደ ቤታቸው ለመመለስ በተያዘው እቅድ ላይ ጥያቄ አለኝ ብሏል። ተፈናቃዮች ወደ ቤታቸው ለመመለስ ዓለም አቀፋዊና ሀገራዊ ጥረት መጀመሩ መልካም ነው ያለው ደብዳቤው ጨምሮም እንዲህ አይነት ጥረት ግን የደህንነት፣ የፈቃደኝነትና የክብር እንዲሁም የዘላቂነት መሰረት ሀሳቦችን ሊያሟላ ይገባል ሲል አሳስቧል። ጽላል በዚህ ደብዳቤው አሁን እየተከናወነ ባለው የተፈናቃዮች ምዝገባ ሂደት ላይ የግልጽነት ጥያቄም አለኝ ብሏል። ከተፈናቃዮች ጋር ተገቢ ምክክር በመደረግ ላይ ጥያቄ ያነሳ ሲሆን በሂደት ውስጥ እየተሳተፉ ያሉት የሀገር ውስጥና የውጭ መንግስታዊና መንግስታዊ ያልሆኑ ድርጅቶች በተመለከተ ስጋት አለኝ ብሏል። በተለይም ተፈናቃዮችን ለመመለስ የሚደረጉ ሂደቶች ዓለም አቀፍ መስፈርቶች ካላሟሉ በተፈናቃዮች ቤተሰቦች ላይ በድጋሚ የደህንነትና የመብት ጥሰት ሊፈጸምባቸው እንደሚችል አስጠንቅቋል። ጽላል በዚህ ሂደት አስፈላጊ ናቸው ያላቸውን ቅድመ ሁኔታዎችም አስቀምጧል። ከእነዚህ መካከል ሁሉን አቀፍ ግልጽነትና ምክክር መኖር እንደሚገባውም ገልጿል። በሁለተኛነት ያነሳው ደግሞ የንብረት ባለቤትነት መብት ማስመለስ የሚል ነው። በዚህም መሰረት በምዕራብ ትግራይ ያሉና አሁን በሌሎቹ የተያዙት ቤቶች፣ እርሻዎችና መሬቶች ባለቤትነት ለተፈናቃዮች መመለስ እንዳለበት የገለጸ ሲሆን በተጨማሪም አሁን ያለውን የአስተዳደርና የጸጥታ መዋቅር ፈርሶ በገለልተኛ ተቋም መተካት ይኖርበታል የሚል ሀሳብ አስቀምጧል። ሲቀጥልም ተፈናቃዮች የሚመለሱ ከሆነ በትግራይ ክልል የሚገኙ ብቻ ሳይሆን በሱዳን ውስጥም በስደተኛ ካምፕ ውስጥ ያሉትን መካተት አለባቸው በሚል አሳስቧል። የአብይ አህመድ አገዛዝ የ VIP ና ተቋም ጥበቃ የአድማ ብተና አባላት ትጥቅ እያስወረደ በቁም እስር እያደረጋቸው ይገኛል ሲል አርበኛ ዘመነ ካሴ አስታወቀ። ዘመነ ካሴ ከአገዛዙ ጦር ካምፕ የወጡ አባላት ተገቢውን አቀባበል እንዲደረግላቸውም ጥሪ አቅርቧል። የአገዛዙ መከላከያ አመራሮች ጨምሮ በርካታ የጦር አባላት ወደ ፋኖ መቀላቀላቸውም ታውቋል። የፋኖ አመራሩ አርበኛ ዘመነ ካሴ ከመላው የፋኖ አመራርና አባላት ባስተላልፈው መልእክት ከአገዛዙ ካምፕ በመውጣት ወደ ፋኖ የሚቀላቀሉ የጦር አባላት ተገቢው አቀባበል እንዲደረግላቸው ሲል አሳስቧል። የአብይ አህመድ አገዛዝ ከወንድሞቻቸው ጋር እንዲዋጉ አስገድዶ አታሎ በአድማ ብተናና ሚኒሻ ዩኒፎርም ላሰለፋቸው ወገኖች ተከታታይ ጥሪዎችን ስናደርግ ቆይተናል ያለው አርበኛ ዘመነ ካሴም በጥሪው መሰረት ብዙ መቶዎች በግንባር ተቀላቅለውናል ሲል አስታውቋል። ዛሬም ሊቀላቀሉን የተዘጋጁ ብዙ ሺዎች በዝግጅት ላይ ባሉበት በዚህ ወቅት በተለይም የ VIP ና ተቋም ጥበቃ የአድማ ብተና አባላት አገዛዙ ትጥቅ እያስወረደ በቁም እስር ስር እያደረጋቸው ይገኛል ያለው ዘመነ ካሴም የጊዜ ጉዳይ እንጂ ከአማራ እጅ የጦር መሳሪያ አይደለም ቆመጥ ማየት የማይፈልግ ነው ሲል የገለጸውን አገዛዙ ሁሉንም ከወንድሙ ጋር ካደረገ በኋላ በህይወት የተረፈውን መሳሪያ ቀምቶ ባዶ እጁን ያሰናብታል ሲል ነው ያስታወቀው። የፋኖ አመራሩ አርበኛ ዘመነ ካሴ በትላንትናው ዕለት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድን የተቀላቀሉ የአገዛዙ ጦር አባላት መኖራቸውን በመግለጽ ብዙ የአድማ ብተና አባላት የተሰባሰቡበት ካምፕ ለቀው እየተበተኑ ወደ ወገን ኃይል በመምጣት ላይ በመሆናቸው በደረሱበት ቦታ ሁሉ ተገቢውን አቀባበል ይደረግላቸው ሲል ጥሪ አቅርቧል። በተመሳሳይ በሰሜን ወሎ ቀጠና የአገዛዙ ጦር አመራሮችና አባላት ወደ ፋኖ መቀላቀላቸውም ታውቋል። በዚህም የአገዛዙ ጦር የ58ኛ ክፍለ ጦር ሁለተኛ ሻለቃ ዘመቻ መሪና አጃቢዎቹ ከነትጥቃቸው ፋኖን ተቀላቅለዋል ሲሉ ነው የፋኖ ኃይሎች በምስል አስደግፈው ያረጋገጡትም። በዚህ ቀጠና በሌተናል ጀነራል አሰፋ ቸኮል በሚመራው የአገዛዙ ጦር ሰሜን ምዕራብ እዝ ስር የሚገኙ የ108ኛ ኮር 47ኛ ክፍለ ጦር አምስተኛ ሻለቃ ሻምበል አዛዥ ከነትጥቁ የፋኖ ኃይሎችን መቀላቀሉን የተሰማው። በተለይም የፋኖ ኃይሎች ይፋዊ ጥሪ ማቅረባቸውን ተከትሎ በርካታ የአገዛዙ መከላከያ፣ አድማ ብተና፣ ሚሊሻና ሰላም አስከባሪ አባላት ከነትጥቃቸው እየጠፉ በየዕለቱ ወደ ፋኖ ኃይሎች እየተቀላቀሉ እንደሚገኙ ነው መረጃዎች የሚያመለክቱትም። በሌላ በኩል በክልሉ የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በሰሜን ወሎ ዞን ላስታ ቀጠና እኩል መስክ አካባቢ በተደረገው የደፈጣ ውጊያ በርካታ የአገዛዙ ወታደሮች ሲገደሉ የቡድንና የነፍስ ወከፍ መሳሪያዎችን በፋኖ ኃይሎች ተማርከዋል ሲሉ የአካባቢ መረጃ ምንጮች ለኢትዮ ኒውስ ተናግረዋል። በተመሳሳይ በደቡብ ጎንደር ዞን ደብረ ታቦር ቀጠና ማህደረ ማርያም፣ በደራ ወረዳ አንበሳሜ ከተማ ዙሪያ እንዲሁም በስቴ መካነ ኢየሱስ ከተማ ዙሪያ ቀበሌዎች በከባድ መሳሪያ በታገዘ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን የፋኖ የመረጃ ምንጮች ጨምረው ነግረውናል። በትላንትናው ዕለት በምዕራብ ጎንደር ዞን ቋራ ወረዳ በሙር እና ዱባባ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉንም የአካባቢ መረጃ ምንጮች ተናግረዋል። ከቅርብ ጊዜ ወዲህ በክልሉ በሚደረጉ ውጊያዎች የፋኖ ኃይሎች የሚጠቀሟቸው የቡድን መሳሪያዎች በአገዛዙ ጦር ዘንድ ድንጋጤ ፈጥሯል የሚሉት የኢትዮ ኒውስ የመረጃ ምንጮች አገዛዙ በውጊያው ለሚያሰልፋቸው የጦር አባላቱም ፋኖ ኋላ ቀር መሳሪያ ብቻ የታጠቀ ቡድን ነው የሚል ሆኖ ሳለ በውጊያ ሜዳ የሚጠቀማቸው ዘመናዊ ቡድን መሳሪያዎች ግን በአገዛዙ ጦር ላይ ድንጋጤን የፈጠሩ ሆነው ቀጥለዋል ሲሉ ይናገራሉ። በኦሮሚያ ክልል ሱሉልታ ከተማ ንጹሐን በታጣቂዎች መገደላቸው ተሰማ። በአዲስ አበባ ከተማ በቅርብ ርቀት ሱሉልታ በተፈጸመው ጥቃት የተገደሉት የባንክ ሰራተኞች ናቸው ተብሏል። ከአዲስ አበባ ከተማ በቅርብ ርቀት ላይ በምትገኘው ሱሉልታ ታጣቂዎች አርብ ዕለት በፈጸሙ በተባለው ጥቃት የኦሮሚያ ህብረት ስራ ማህበር ባልደረቦች የሆኑ ሶስት ሰራተኞች መገደላቸው ታውቋል። በጥቃቱ ከባንኩ ሰራተኞች በተጨማሪ ቁጥራቸው በውል ያልታወቀ ሌሎች ሰዎችም ለህልፈት መዳረጋቸውና የቆሰሉ ሰዎች መኖራቸውን ከስፍራ የወጡ መረጃዎች አሁንም አመላክተዋል። በዚህ ጥቃት ህይወታቸው ያለፈው የባንኩ ሰራተኞች አቶ ገመቹ ጥላሁን፣ አቶ ካሳሁን አንኮሳ እንዲሁም አቶ መሳይ አበራ የተባሉ ናቸው ተብሏል። ሱሉልታ ከተማ ለዋና ከተማዋ አዲስ አበባ ባላት ቅርበት ምክንያት ከፍተኛ የጸጥታ ጥበቃ በአገዛዙ ኃይል እየተደረገላት የሚገኝ አካባቢ ስትሆን ተመሳሳይ ጥቃቶች በተደጋጋሚ በከተማዋና አዋሳኝ አካባቢዎች መፈጸማቸው ግን ቀጥለዋል። አገዛዙ ሰላም ሰፍኗል ቢልም የአርብ ዕለቱ ጥቃት በአካባቢ ያለውን የጸጥታ ሁኔታ አሁንም አሳሳቢ መሆኑን በድጋሚ ያሳየ ክስተት ሆኗል ይላሉ ነዋሪዎቹ። በዚህ ጥቃት የከተማዋ ነዋሪዎች ከፍተኛ ድንጋጤ የፈጠረባቸው ሲሆን ጥቃቱ በተመለከተ የተሰጠ የመንግስት ማብራሪያም ሆነ ምላሽ እስካሁን አልተገኘም። ጥቃቱም የተፈጸመው በማን ነው የሚለውም አልታወቀም። ዘለንስኪ ሩሲያ ጦርነቱን እንዳያበቃ እያወሳሰበች ነው አሉ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ የተኩስ አቁም ስምምነቱ አለመቀበሏ ጦርነቱን ለማቆም የሚደረገውን ጥረት እያወሳሰበ ነው ብለዋል። ፕሬዚዳንቱ በኤክስ ገጻቸው ላይ በለጠፉት ጽሁፍ ሩሲያ በርካታ የተኩስ አቁም ጥሪዎችን ውድቅ ስታደርግና ግድያዎች መቼ እንደምታቆም ገና አለመወሰኗን ተመልክተናል። ይህ ሁኔታን ያወሳስበዋል ብለዋል። ዘለንስኪ ሰኞ ዕለት ወደ ዋሽንግተን ዲሲ ተጉዘው የአሜሪካ ፕሬዚዳንት የሚያገኙ ሲሆን ትራምፕ በበኩላቸው የሰላም ስምምነቱ እንዲቀበል ጠይቀዋል ብለዋል። ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ከተገናኙ በኋላ በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚለውን ሀሳባቸውን በመተው ዘላቂ የሰላም ስምምነት ለማድረግ እንደሚፈልጉ ተናግረዋል። ፕሬዚዳንቱ የአቋም ለውጥ በማድረግ አርብ የተካሄደውን የመሪዎች ስብሰባ ተከትሎ በትሩዝ ሶሻል ገጻቸው ላይ በሩሲያና በዩክሬን መካከል ያለው አሰቃቂ ጦርነት ለማስቆም ምርጡ መንገድ ነው ብለዋል። የተኩስ አቁም ስምምነት ብዙ ጊዜ አይዘልቅም ሲሉም ተችተዋል። ከጉባኤ በኋላ ከትራምፕ ጋር በስልክ ውይይት ያደረጉት ዘለንስኪ እውነተኛና ዘላቂ ሰላም እንዲሰፍን ጥሪ በማቅረብ ተኩስ መቆም እንዲሁም ግድያ ማብቃት አለበት ብለዋል። ዘለንስኪን ካሉ በኋላ በማህበራዊ ሚዲያ ላይ በሰጡት መግለጫ ከሞስኮ ጋር እውነተኛ ዘላቂና አስተማማኝ ሰላም ለማግኘት አስፈላጊ ያሏቸውን መስፈርቶች አስፍረዋል። በተጨማሪም አስተማማኝ የሆነ የደህንነት ዋስትናና በክሬምሊን ከተያዙ ግዛቶች ታፍነዋል ያሏቸውን ህጻናት እንዲመለሱም ጠይቀዋል። የትራምፕ አስተያየት የዩክሬንና የሩሲያ ጦርነት እንዲቆም ያላቸውን አቋም ላይ ሙሉ በሙሉ ለውጥ ማድረጋቸውን የሚያሳይ ሲሆን አርብ ዕለት ፑቲንን ከማግኘታቸው በፊት በፍጥነት የተኩስ አቁም እንዲደረግ እንደሚፈልጉ ተናግረው ነበር። የዩክሬን ዋና ፍላጎት ስለ ረዥም ጊዜ ስምምነት ከመነጋገር በፊት አፋጣኝ የተኩስ አቁም እንዲደረስ ሲሆን ትራምፕ ለአውሮፓ መሪዎች ስለ ስብሰባው ዓላማ ሲያስረዱም የተኩስ አቁም ስምምነት ላይ ለመድረስ እንደሆነ መናገራቸው ተዘግቦ ነበር። ይህ በእንዲህ እንዳለ ፑቲን ዩክሬን የዶኔትስክ ግዛት አካል የሆነችውን ዶንባስ እንድትወጣ የሚጠይቅ የሰላም ስምምነት ለትራምፕ አቅርበው ነበር ተብሏል። በምላሹ ሩሲያ በዛፖርዢያን እና ኬርሰን ባሉት አካባቢዎች ወታደሮቿ ባሉባት እንዲቆሙ ማድረግ አማራጭ ሀሳብን አቅርባለች። ሩሲያ እንደ አውሮፓውያን አቆጣጠር በ2014 ክሪሚያን ከዩክሬን በህገወጥ መንገድ ከወሰደች ከ8 ዓመታት በኋላ በአገሪቱ ላይ ሙሉ ወረራ ፈጽማለች ይላል ቢቢሲ። ከወረራው በኋላ ዶንባስክና አብዛኛው ሉሃንስክ እንዲሁም 70% የሚሆነው የዶኔትስክ ግዛት ተቆጣጥራም ትገኛለች። ከዚህ ቀደም የትኛውም የሰላም ስምምነት አንዳንድ የግዛቶች መለዋወጥን ያካትታል ያሉት የአሜሪካው ፕሬዚዳንት ከጉባኤው በኋላ ለዜሌንስኪ ይህንን አቋማቸውን አቅርበዋል ተብሏል። ከቀናት በፊት የዩክሬን ፕሬዚዳንት ሩሲያና የሉሃንስክና እንዲሁም የዶኔትስክ ክልሎችን ያቀፈውን ዶንባስ እንድትቆጣጠር እንደማይፈቅዱ ገልጸው ወደፊት ለምትሰነዝራቸው ጥቃቶች እንደ መንደርደሪያ ሊያገለግሉ ይችላሉ ማለታቸውም ይታወሳል። የቢቢሲ የአማርኛ አጋር ሲቢሲ የዲፕሎማቲክ ምንጮች ጠቅሶ እንደዘገበው ደግሞ የአውሮፓ ዲፕሎማቶች ትራምፕ ሰኞ ዕለት ዜሌንስኪን ከሩሲያው ፕሬዚዳንት ጋር ተወያይቶባቸዋል ሊሆኑ የሚችሉ ጉዳዮች እንዲስማሙ ግፊት ሊያደርጉ ይችላሉ ተብሎ ይጠበቃል ይላል። ሲቢኤስ ምንጮቹን ጠቅሶ ትራምፕ ከጉባኤው በኋላ ለአውሮፓ መሪዎች በስልክ እንደተናገሩት ፑቲን አንዳንድ ለውጦችን አድርጎ መናገራቸውን ነገር ግን ምን እንደሆኑ ሳይገልጹ መቅረታቸውን ዘግቧል። አርብ የተካሄደው የመሪዎች ጉባኤ ተከትሎ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ትራምፕ ለዩክሬን መሪ ምንም አይነት ምክር እንደሚሰጡ ተጠይቀው ተስማማ ሲሉ ምላሽ ሰጥተዋል። አክለውም ሩሲያ በጣም ትልቅ ሀያል ሀገር ናት፣ እነሱ ግን አይደሉም ሲሉም የዩክሬን ታናሽነትን ተናግረዋል። ትራምፕ ቀደም ሲል ፑቲን ጦርነት ለማቆም የማይስማሙ ከሆነ በጣም ከባድ ቅጣት እንደሚጠብቃቸው ዝተው ነበር። ባለፈው ወር ሞስኮ የተኩስ አቁም ላይ እንድትደርስ አለበለዚያ ግን ሁለተኛ ደረጃ ታሪፎችን ጨምሮ ከባድ አዲስ ማዕቀቦች እንደሚጥሉባት ማስጠንቀቅም ቀነ ገደብ አስቀምጠው ነበር። አርብ የተካሄደው የመሪዎች ጉባኤ ተከትሎ ሁለቱ ፕሬዚዳንቶች ስለደረሰው ስምምነት የተገለጸ ነገር የሌለ ሲሆን ትራምፕ ግን ለውጥ መታየቱን ተናግረዋል። ቅዳሜ ዕለት ፑቲን ስብሰባውን በጣም ጠቃሚ ሲሉም የገለጹ ሲሆን ለትራምፕ አቋማቸው ማሳወቅ ችለናል ብለዋል። የሩሲያው ፕሬዚዳንት የቀውሱ መነሻ ስለ አጀማመሩ ለማስረዳት እድል ነበረ፣ እርሱን ነው ያደረግነው። የመግባቢያችን መሰረት መሆን ያለበት እነዚህ ዋነኛ ምክንያቶችን ማስወገድ ነው ሲሉም ተናግረዋል። አንድ ከፍተኛ የሩሲያ ዲፕሎማት ለቢቢሲ እንደተናገሩት በአላስካ የተካሄደው የመሪዎች ስብሰባ ጦርነትን ለማቆም ለተጨማሪ ጥረቶች በጣም ጠቃሚ እርምጃ ነው ብለውታል። በተባበሩት መንግስታት የሩሲያ የመጀመሪያ ምክትል ቋሚ ተወካይ ዲሜትሪ ፖሊሲያስኪ እንዳሉት ከሆነ ሰላም የሚፈልግ ማንኛውም ሰው በውጤቱ ሊረካ ይገባል ብለዋል። ፑቲን ግን ከዘለንስኪ ጋር ይገናኙ እንደሆነ ግን ያሉት ነገር እስካሁን ድረስ የለም በማለት ቢቢሲ ዘግቧል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።